እዚህ የምትመለከቷቸው እኚህ መምህር ከብዙ ኢትዮጵያውያን በተሻለ ሁኔታ በጣም ብዙ የኢትዮጵያ ሕዝብ በስቃይ እንዳያልፍ ትልቅ ሚስጥር አውጥተዋል። እንግዲህ የኢትዮጵያ ሕዝብ ከሌላው ዓለም የሚለይበት አንዱ ምክንያት እንጥራ ቢባል በአመጋገብ ስርዓቱ ነው። እንግዲህ ከአመጋገብ ስርዓት ጋር በተገናኘ ኢትዮጵያውያን በጣም የሚያቃጥል ምግብ ይወዳሉ። ከዚህ ጋር በተገናኘ ነው ነጋዴዎች የበርበሬን ዋጋ በየጊዜው እንደፈለጉ የሚያደርጉት። የሚያቃጥሉ ምግቦች በርበሬ፣ ዳጣ፣ ሚጥሚጣ፣ ቆጭቆጮ እነዚህ ከምግብ ጋር በመደባለቅ ኢትዮጵያውያን መብላትን ያዘወትራሉ። ከዚህ ጋር በተገናኘ ነው ታዲያ የኢትዮጵያውያን የበሽታ የስቃይ ቁንጮ ሊመጣ የቻሉ። ይህ እንዴት ሊሆን ቻለ? ብዙዎችስ በዚህ ምክንያት የካንሰር በሽተኛ ሊሆኑ እንዴት ቻሉ? እኚህ መምህር እያንዳንዱ ሚስጥር ፍንትው አድርገው ገልጠውታል። ጌታ ኢየሱስ ረጅም ዕድሜና ጤና ይስጣቸው። እርሳቸው ኢትዮጵያ ውስጥ ካሉ ብዙ ሆስፒታሎች፣ የሆስፒታል ባለቤቶች፣ የሕክምና ባለሙያዎች፣ ከብዙ ፋርማሲዎች፣ የፋርማሲ ባለሙያዎች እጅግ እጅግ በጣም ይሻላሉ። እርሳቸው ያወጡትን ሚስጥር እስቲ አብረን እንስማው።
በርበሬ ገዝታችሁ ታውቃላችሁ? እስኪ በርበሬ ገዝቶ የሚያውቅ ነው። ስለ በርበሬ ታውቃላችሁ አይደል? ደረቅ በርበሬ ገዝታችሁ ታውቃላችሁ? ንገሩኝ። እርጥብ ነው ደረቅ ነው በርበሬው? ንገሩኝ እንጂ ምን ነው ቶሎ። እርጥብ ነው አይደለ? ለምን ውሃ ነከሩት? ውሃ ሚዛን እንዲያነሳ አይደለም? 20 ኪሎ ብትገዙ 2 ኪሎ ምንድን ነው ውሃ። ዘር ይወጣል፣ ዘር ይባረካል። ስለ መድኃኔዓለም ይሄ በርበሬ እንደዛው እንደታጨቀ ይቀመጣል። ውስጡ ጥቁር ይሆናል። ስትቀነጥሱት ስለ እግዚአብሔር እየሰነጠቃችሁ ጥቁር ያለውን ጣሉት። ከዚያ አጠራቅሙና ዘፍዝፉት። እሽት አድርጋችሁ ጠቡ። ጥቁሩ ከለቀቀ በኋላ ቀዩም አብሮ ይለቃል። ያንን ነጭ ሆኖ ግራጫ ሆኖ ነው የሚተርፈው። ያንን ወይዘሮ ስንዱ ከምጥን ሽሮ ጋር ያስፈጩ። በእናቴ ሴት ነኝ። ብትበሉት ግን መድኃኒት የሌለው በሽታ ነው የምትወድቁት። አንጀታችሁ ይታወካል። እናቶች፣ ሴቶች በጡታችሁ ላይ ችግር ይመጣል። እንዳትበሉ ይህንን ጥቁር በርበሬ። ዘር ይወጣለታል። ይህን የሚሸጥ በጤፍ አሸዋ በወተቷ ይህን እየሸጥን ነው ምህረት አንተ የምንለው። በወገን ላይ ግፍ እየሰራን፣ በማሩ ስኳር እያቀለጥን እየጨመርን የቀለጠ ትውልድ፣ በቅቤው ሞራ እያቀለጠ እየጨመረ ትውልድ፣ በሜትር እየሰረቀ፣ በሚዛን እየሰረቀ፣ ሚስቱን እየካደ፣ ሀብቷን እየከለከለ፣ የሰራውን ወዛደር ሀብት እየከለከለ ደሞዝ፣ ይሄ ትውልድ ነው ዘር የሚወጣልህ። በእጃቸው ካለው ግፍ ይመለሱ። ግፍ አትስሩ።